ሰላም አለይኩም
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ሰላም።
ዛሬ የምሰራው የሚያምር
ዛሬ የምንሰራው ሩዝ ቡኻሪ ይባላል።
እንደው ባጭሩ በልኩ ነው የማሳያችሁ።
ሞቅ ያለ ዘይት ላይ የተፈተፈ ካሮት ከዛ በዛ አድርጌ በደንብ አድርጌ አማስለዋለሁ። ከለሩን ቀየር ሲል ዘቢብ የታጠበ ታጥቦ የተቀመጠ ዘቢብ አብሬ እንደዚህ አድርጌ ትንሽ አማስለዋለሁ ማለት ነው። ከዘይቱ ጋራ እንደዚህ አድርጌ በደንብ አድርጌ ብራውን ሲሆን ሁለቱም አንድ ላይ ከዛ በኋላ ወደሚቀጥለው እንትን አጠለዋለሁ። ለብቻው ላይ አወጣዋለሁ ከዘይቱ ማለት ነው። በደንብ ከዘይቱ ጋር ከተዋሃደ በኋላ እንትን እላለሁ ማለት ነው። እንደምታውቁት ስፍራ ላይ አድርጌ አስቀምጠዋለሁ ማለት ነው። ላይ በጣም ጥቁር እንዳይልብን ጥንቃቄ ማድረግ አለብን። እኔ ይህንን ማሳያችሁ ባጭሩ ነው፣ ቆረጥ ቆረጥ አድርጌ ነው የማሳያችሁ። ያው ቤት ያፈራውን ነው አይደል የሚባለው፣ ቤት ያፈራውን ነው። እንደዚህ አድርጌ ውዶችዬ like share እያደረጋችሁ ሀሳብ አስተያየታችሁንም በ comment አስቀምጡልኝ። ይሄ እንግዲህ ጨርሻለሁ። ዘይቱ ቀረ ከታች ማለት ነው። ዘይት ሽንኩርትና ቀይ ሽንኩርት በጣም አደጋ ነው፣ አይበላም። እና እንደዚህ አድርጌ አሁን ሽንኩርቱ ብራውን እስከሚሆን ድረስ ትንሽ አማስለዋለሁ። ዘይቱ የበዛ ይመስላል። በኋላ ላይ ስጋውና ሩዙ ሲቀላቀል ይመጣዋል። ዘይት ብዙም የለውም እና እዚህ ጋር ስታዩ ግን እንደዚህ ዘይት ነው። እንደዚህ አድርጌ ብራውን ሲሆን አሁን ከለሩ እንደዚህ ቀየረ። አሁን እዚህ ጋር የታጠበ ስጋ አለኝ። ይችን የታጠበ ስጋ አቀላቅላለሁ ማለት ነው። እንደምታዩት ስጋው ለአንቺ ብቻ ነው እንጂ እንደምትለው ዝም ብዬ ነው። እና እንደዚህ አድርጌ በደንብ ካዋሃድኩት በኋላ አሁን እንደዚህ በጣም ነጭ ነጭ ከሆነ በጣም አሪፍ ነው። እንደዚህ አድርጌ ይህ የስጋው የስጋው ዘይት እንደዚህ ተደርጎ ሲሆን ተፈጥሯዊ ቀለም ነው። ከዛ ወደዚህ የቀረው በሰላጣ ነበር። አሁን በቃ ይሄ እንደዚህ ያደረኩ ነው። አዘጋጅቼላችኋለሁ ማለት ነው። ይህን ይመስላል ውዶቼ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።